አንዴ ይሄን ቪዲዮ አይተን እንመለስ።
ምን ነበር? ለምን ነው?
አንዴ ብቻሽን ላውራሽ።
ምን ነበረ? ለምን ምን ነበር?
አይ አንዴ ብቻሽን ላውራ። ተረጋጊ፣ ተረጋጊ። ቆይ ቆይ፣ ታይሻ መንካት አትችይም፣ መንካት አትችይም። ማየት ግን ትችያለሽ። አሳይቼሻለሁ። የህግ አካል መታወቂያ መያዝ አትችይም። ማሳየት ግን ግዴታ የለ። ዝናሽን በመጠቀም ህገወጥ ስራ እንደምትሰሪ ስለደረስኩ። አዎ ምቀርጽሽ ደግሞ ለማስረጃ ነው። ነገርኩሽ፣ ቀድሜ ተናገርኩ። ሲጀመር በአንድ ይሄን የሚያክል ሱቅ ከፍተሽ ማለት ነው እንዲህ አይነት ገበያ ውስጥ መግባትሽ ምንጩን አጣራለሁ። ገና ሌላ የንግድ ፍቃዱ ነው የሚገርምሽ። ገና ምንጩን አጣርቼ ከየት ገንዘቡ እንደምታመጪ ሁላ ሰርቼ አይደል?
ሰርቼ ነው ያገኘሁት።
እኛ እየለፋን 24 ሰዓት መቼ ያገኘን እንደዚህ በዓል ዋዜማ ራሱ እዚህ ጋር የተገኘሽው ህገ ወጥነትሽ እንዳይጋለጥብሽ እንዲጥምሽም ደግሞ አልጠብቅም።
እና ምን አገባኝ እሱ። ስራዬ ነው።
ምክንያቱም ያው እኛ በህግ ስንሰራ ብዙ ጊዜ ለሰዎች አይጥማቸውም። ገንዘቡን ከየት አምጥተሽ ከፈትሽ የሚለውን ገና bank statement ሽ ሁላ ይታያል።
ሰርቼ
ሲቀጥል ደግሞ ማለት ነው ማንም ሰው ላልሽው እኔ ማንም ሰው አይደለሁም የህግ ሰው ነኝ እያልኩሽ መታወቂያ አሳየሁሽ። ጣቢያ ወስጄ ነው እንድታብራሪ።
ለምንድን ነው የምወጣው? ለምን ጣቢያ የምሄደው?
ስለዚህ ደውዬ እኔ አባሎችን ጠራለሁ፣ ከዚሁ እንወስድሻለን። ምንም ክርክር እንደዚህ ብዬ እንግዲህ ጽጌ ሮያልን አጨልያት ነበረ በትላንትናው ቪዲዮ። ውድ ቤተሰቦቼ ትላንት በጣም ብዙዎቻችሁ ስታደንቁኝ፣ በጣም ብዙዎቻችሁ ደግሞ ምን አይነት ሰው ነህ እንደዚህ አይደረግም ስትሉኝ ነበረ። ዛሬ ያው ስለዚህ ቪዲዮ በደንብ react እናደርጋለን። እንደምን አላችሁልኝ? በድጋሚ እንኳን ለአዲሱ ዓመት ለ2018 በሰላም አደረሳችሁ። በዓሉ የሰላም የጤና የደስታ ይሆንላችሁ እመኝላችኋለሁ። ውድ ቤተሰቦቼ መሌ ፌዳው ነኝ። አሁን በቀጥታ ወደ ቪዲዮቻችን እናልፋለን። እናንተ ግን በትላንትናው ቪዲዮ ምን ተሰማችሁ? ማለት prank ኡ ይቀጥል፣ ሌሎች እንደዚህ YouTuber ኦችን ታዋቂ ሰዎችን እየሄድኩኝ እንደዚህ ማድረግ ልቀጥል ወይስ ላቁም? እስኪ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ወደ ጽጌና ወደ መሌ ፌዳው ቪዲዮ ከማለፌ በፊት ግን ትላንትና ማለትም በበዓሉ ዕለት ልዩ እያለቀሰች ቪዲዮ ለቃ ነበር። አንዴ ቪዲዮን ተመልከቱት። እንደምትመለከቱት እጅግ በጣም እያለቀሰች በጣም depression ውስጥ ነው ያለችው፣ ያስታውቃል ቪዲዮ። በጣም ነው የምታሳዝነው እውነት። በደንብ ተመልከቱት ቪዲዮን፣ በጣም ልቤን ስለነካኝ ነው። እንባዋ እንግዲህ ከፊቷ አልፎ አንገቷ ላይ እንደዚህ በአንገቷ እያለፈ ነው ያለው። በአዲስ ዓመት እንዲህ አይነት ቪዲዮ እንግዲህ በጣም በጣም ልብ የሚነካ ነው። ብዙዎች በሚደሰቱበት ቀን እሷ በጣም ስታዝን እና እንደዚህ ስታለቅስ ታይቷል። ቪዲዮ ተለቋል። ግን በጣም በሚገርም ሁኔታ ይህ ቪዲዮ የዛሬ ነው ወይስ የቆየ ነው ብለን ለማጣራት እንደሞከርነው እንግዲህ ከስር caption ላይ በጣም ብዙዎች caption ኑን አላነበቡትም። ከላይ የሆነች አንድ መስመር አንብበው scroll አድርገውታል፣ ወይም ወደ comment ገብተው የራሳቸውን ሀሳብ አስተያየት ሰጥተዋል። Caption ኑን ግን ካላነበባችሁ ዛሬ እኔ ያሰማችኋለሁ። እጅግ በጣም ለብዙ ሴቶች በተለይ በትዳር ላይ ለምትፈተኑ ሴቶች ምሳሌና አርአያ የሚሆን ጽሁፍ አስቀምጣለች። ጽሁፉ እንደሚከተለው አቀርብላችኋለሁ።
ይህን የልዩ ቪዲዮ ስመለከተው የእውነት ደንግጫለሁ። እሷን በዚህ መልኩ እያለቀሰች መመልከት የእውነት ያሳዝናል። ከታችም እንዲህ ስትል ጽፋለች። ይህ ቪዲዮ እንደ ምስክርነት ብቻ ይታይልኝ። እኔ ሐዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደሚያልፍና እንደምመሰክር አስቤ መሰለኝ ቀረጽኩት። ይህ ዓመት ለኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የህይወቴ አቅጣጫ ሙሉ በሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላል አይደለም። ህይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነትም ለኔ ብቻ ሳይሆን በዙሪያዬ ያሉ ሰዎችም አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈውም ከተመሰከረለትም በላይ ነው። አፍርሶ መስራት ያውቅበታልና አበረታኝ፣ አቆመኝ እና እውነት shame ያዘኝ፣ አፈርኩ። የእሱ ምህረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ እምላቸው ነበር። ግን መድኃኔዓለም ዕድሜ ይስጠን፣ ኖሬ ክብሩን እያሳየሁ አሳያችኋለሁ። በዚህ ሁላ ነገር ውስጥ ማለት የምችለው እግዚአብሔር የሚችል አምላክ ነው። ዛሬ ያዝነው ነገ አይታወቅም። እኔም ነገ የት እንደምገኝ አላውቀውም። ብቻ ዛሬ እዚህ ጋር ነኝ። ክብር ለመድኃኔዓለም፣ ለእናቴ ኪዳነ ምህረት። ደግሞ ልነግራችሁ አልችልም። በቃ ሳሳችልኝ፣ ብታዩ እቅፍ አረገችኝ። ብቻ ስለ ሁሉም ተመስገን። ዋናው አለመሞት ነው እና የማያልፍ የሚመስል ነገር ውስጥ ያላችሁ እመኑኝ ያልፋል። ግን ሲያልፍ እግዚአብሔርን ማግኘት መታደል ነው። በርቱልኝ እሺ።
እናንተንም የእውነት ከልብ ያመሰግናለሁ። እግዚአብሔር ያክብራችሁ። እወዳችኋለሁ። ኑሩልኝ። እግዚአብሔር ታላቅ ነገር ለእኛ አድርጓልና እኛም ደስ ብሎናል። ካለፈው ዓመት ያገኘነውን በረከት፣ ትምህርትና ኃይል ለሰጠን እግዚአብሔር ይመስገን። አዲሱ ዓመት በደስታ፣ በሰላምና በእድል ይሙላችሁ። መልካም አዲስ ዓመት ስትል በቲክቶክ ገጿ እንባዋን እየዘራች መልእክቷን አስተላልፋለች። መልካም ጊዜ።
የሚገርም ጽሁፍ ነው የጻፈችው። ልዩ በጣም በመሰባበር ውስጥ እንዳለፈች፣ በጣም ይሄ የማያልፉ የሚመስሉ ቀናት፣ መሞት የተመኘችበት ጊዜ እንደነበረ እንግዲህ በጽሁፉ ገልጻለች ማለት ነው። እኔም አንብቤዋለሁ። በተሻለ በራሱ በሚያምር ድምፁ ስላቀረበው ነው በሱ ፍቃድን የጋበዝኳችሁ ማለት ነው። ውድ ቤተሰቦቼ፣ ልዩና ቅዱስ እንግዲህ ከተለያዩ ያው ረጅም ጊዜ ሆኗል። ለምን ይሄንን አልክ ካላችሁኝ ይሄው የምታዩት ነው እንግዲህ። ቆሜ መሄድ መራመድ የሚያቅተኝ፣ በህይወትም ምኖር ያልመሰለኝን ጊዜ አልፌያለሁ። ማለት ሰው የሚወደውን ትዳር፣ የሚሳሳለትን ትዳር ሲያጣ በቃ የሚሞት ነው የሚመስለውና በፈጣሪ ቸርነት ግን ድጋሚ መወለድ የሚባል ነገር አለና ውድ ቤተሰቦቼ፣ በዚህ ሰዓት በትዳራችሁ እየተፈተናችሁ፣ በዚህ ሰዓት በፍቅር አጋራችሁ እየተፈተናችሁ፣ በዚህ ሰዓት በዙሪያችሁ ባሉ ሰዎች እየተፈተናችሁ ከሆነ በእውነት ነው የምነግራችሁ፣ አልፎ የምትመሰክሩበት ቀን ሩቅ ስላልሆነ ተስፋ አትቁረጡ። ምክንያቱም ልዩ ዛሬ ላይ human hair ቤት ከፍታ ራሷን እንደገና shine እያደረገች ያለች ሴት ናት እና iron lady እላታለሁ። ያው ልጇንም እንግዲህ ያው ቪዲዮ ላይ እንደምናየው ብቻዋን እንደምታሳድግ ነው የሚታየው። ምክንያቱም ሰው ከውጭ ሆኖ ሊረዳት ሊችል ይችላል፣ ግን እዛ አብሯት ያለ ሰው ብዙ ጊዜ አይኖርም። ብቻዋን ነው ከልጇ ጋርም ያለውን conversation የምናየው ማለት ነው። ስለዚህ ውድ ቤተሰቦቼ፣ የማያልፍ ቀን የለምና ለማያልፍ ቀን የማያልፍ ቃል አትናገር ስለሚባል ትዳራችሁን ገመናችሁን አደባባይ ላይ፣ ሚዲያ ላይ የምታሰጡ ወይም ያሰጣችሁ ሰዎች ልትጸጸቱ ይገባል። ምክንያቱም ይሄው እሷ ገመናዋን ከታ አንድ ፖድካስት ላይ ወጥታ ስለ ትዳሯ ሳታወራ ወራትና ጊዜያት እንደ ቀልድ አለፉ ማለት ነው። ገመናችን የራሳችን የሆነን ነገር ወደ ሚዲያ ወጥቶ የህዝብ መነጋገሪያ ማድረግ የአንድ ሰሞን አጀንዳ ከማድረግ ውጭ ምንም ለውጥ ስለሌለው የሰው መነጋገሪያ ቡና መጠጫ፣ ኢትዮጵያውያን እንደምንለው ቡና መጠጫ ከመሆን ይሰውራል። ስለዚህ ገመናችሁን በቤታችሁ አድርጋችሁ ትዳርም ችግር ካለ ትዳር ውስጥ መቼም ችግር አይጠፋም። ያንን ችግር በውስጥ መጨረስ ይሻላል እና አደባባይ ላይ ባናወጣ ከልዩና ከቅዱስ ብንማር መልካም ነው። እስካሁን ሁለቱም ሚዲያ ላይ አልወጡም፣ ምንም ያሉት ነገር የለም። ይሄንንም እሷ ከጻፈችውና ቪዲዮ ላይ ቅዱስ ስለማይታይ እንዲሁም ደግሞ ቀለበታቸውን ሁለቱም ስላወለቁ ነው ይሄ ነገር እየተባለ እንደተፋቱ በጣም እርግጥ ሆኖ የወጣው ማለት ነው። ልዩ እንግዲህ በጥንካሬ ቀጥላለች። እግዚአብሔር ያበርታሽ። አሁንም ከዚህ በላይ ከፍ በይ። መቼም መውደቅ መነሳት የህይወት አንድ አካል ስለሆነ ማለት ነው። ስለዚህ ውድ ቤተሰቦቼ፣ ይሄን ያህል ስለ ልዩ ካልኳችሁ አይቀር እስኪ ጽጌ ሮያል ጋር ያደረግነውን fight እንመልከትና እንመለስ። ሰርቼ ከየት ገንዘቡ እንደምታመጪ ሁላ ሰርቼ አይደል?
ሰርቼ ነው ያገኘሁት።
እኛ እየለፋን 24 ሰዓት መቼ ያገኘን እንደዚህ
እና ምን አገባኝ ነው እሱ።
እና 24 ሰዓት ፀሐይ ብርድ ሳይበግረን እየሰራን እንዳንቺ እንደዚህ የሚያምር ሱቅ፣ በዛ ላይ ይሄን የሚያክል ገበያ ስመጣ ራሱ ሰው ነበር እኮ፣ እያየው ነበር ስትሸጪ ነበር።
አገኘው እኔ። እና እኔ አልሸጥ እንዴ? አልስራ እንዴ በሀገሬ?
አይ፣ እኔና አንቺ ገና ብዙ የምናወራው ነገር በሀገሬ ምናምን ብለሽ አትሸውጂኝም።
No፣ አልሸወድኩም። ይሄ እኮ ሽወዳ እኮ አይደለም እያልኩ ያለሁት።
ሲጀመር
ቀስ በይ ማሪ። እነዚህ ይሄን ቀሚስም ማለት ነው። ይሄን ቀሚሱንና ከላዩ ላይና ታች ዝቀኝ። አዎ፣ no, no, no፣ ጠላውን አይደለም። ይሄ ሙሉ አለው አይደለ? ከላይና ከታች። ኧረ እባካችሁ ስራችንን
ሲጀመር ስራ እየሰራ እኔ አላቋረጥኩሽ። በሩንም የዘጋሁት ሌላ ሰው ሰምቶ ስምሽ ይኸውልሽ፣ እኔ ስምሽን ማጥፋት ስላልፈለግኩ ነው።
የሌለው ይመስላቸውና ይወጣሉ።
ገባሽ? ታዋቂነትሽ ሲጀመር ህገወጥ ስራ እንደምትሰሪ አሁን ሰው ጎረቤትም አጠገብሽ ያሉት ራሱ ቢሰሙ ሌላ ነገር ይፈጠራል ብዬ ነው እንጂ ሲጀመር እኔ የዘጋውበት ምክንያት ይሄ ነው። አንቺን ብቻሽን ስለ አስቀመጥኩሽ ወይ በሩን ስለዘጋው ምንም ልትሳቀቂ ልትፈሪ አይገባም። በቃ ልትፈሪ አንቺ ትክክለኛ ህጋዊ ሰው ከሆንሽ መፍራት የለብሽ።
አልፈራም በፍጹም።
አሁን እንዲህ የምትርበተበችው ምናምን የምትይው ማለት ነው። በቃ የተርበተበትሽው foul ስላለብሽ ግልጹን ማወቅ ያለብሽ ማለት ነው።
እኔ ይኸውልህ foul ኖረብኝ ይኸውልህ እኔ ሰርቼ ነው ይሄንን ሱቅ የከፈትኩት።
ሰርተሽ ነው፣ ምንጩን እናጣራለን።
በቃ አጣራ።
ከየት እንደምታመጪ ይሄን የመሳሰለ ቀሚስ። ውድ ቤተሰቦቼ፣ እንግዲህ በምትመለከቱት መልኩ ያው ህጋዊ አይደለሽም፣ ዝናሽን በመጠቀም እያጭበረበርሽ ነው፣ ንግድ ፍቃድሽ አልታደሰም እያልኩ ቀውጢ ሳደርግባት ነበረ። እኔ እንደተባለው በንግድ ፍቃድ ዙሪያ ሳይሆን ያው እንደዚህ ብዬ የእሷን ሁኔታ ለማየትና እስኪ እንዴት ትቋቋመዋለች ወይስ አትቋቋመውም ብዬና ለማየት ነበር። ጽጌ ግን ከሚባለው በላይ ጀግና ናት እና በራሷ በጣም confidence ያላት፣ ስራዋን የምትወድ፣ ስራዋን የምታከብር፣ በስራዋ የምትተማመን ሴት መሆኗን በትክክልም አይቻለሁ ውድ ቤተሰቦቼ። ይሄንንም እንግዲህ እናንተም ቪዲዮ ላይ ተመልክታችሁታል፣ በጣም ብዙዎቻችሁ ማለት ነው። ጽጌ ሮያል በጣም ጀግና ሴት ነሽ፣ በርቺልኝ። እኔ በእውነት አኩርተሽኛል። ያው በሰዓቱ የነበረው ነገር እስከ 20 ምናምን ደቂቃ ድረስ prank እንደሆነ አታውቅም። Serious ሆኜ ነበረ እንትን ስላት የነበረው። እና እስኪ አንድ ቪዲዮ ደግሞ ላሳያችሁ። እንግዲህ ዝናሽን በመጠቀም ህገወጥ ስራ እየሰራች ነው ስላት እንዴት እንደሆነች እንመልከት።
አይ ነገር ደግሞ ንግድ ፍቃድ ይኸው ከዚህ በላይ ግን ምንም ነገር ልረዳችሁ አልችልም።
አሁን ላስረዳሽ
I'm sorry።
ጣቢያ ወስጄ ነው እንድታብራሪ
የምወጣው? ለምን ጣቢያ የምሄደው?
ስለዚህ ደውዬ እኔ አባሎችን ጠራለሁ፣ ከዚሁ እንወስድሻለን። ምንም ክርክር ህጋዊ ስራ ዝናሽን በመጠቀም ህገወጥ ስራ የሰራሽ፣ ምንም ሌላ ጥያቄ የለውም።
ምን አደረኩኝ? በቃ እሺ፣ ይዛችሁ ሂዱ።
Follower ኦችሽን በመጠቀም፣ ዝናሽን በመጠቀም፣ እንዲሁም ደግሞ ያለሽን የሚዲያ ተጽዕኖ በመጠቀም ያልታደሰ ንግድ ፍቃድ ይዘሽ እንደምትሰሪ ደርሰናል። እዛ ተመርምረሽ መልስ
አንተ ያነበብከው ነገር መጥፎ ነው ወይም ደግሞ ትክክል አይደለም ብለህ የምታስብ ይዛችሁ ሂዱ፣ ችግር የለውም።
ይሄ ሲጀመር Forged ቢሆንስ ምን አውቃለሁ እኔ? እዛ እነሱ አይተው ይንገሩኝ።
በቃ ችግር የለም።
ባለሙያ አይቶ ስለዚህ አባሎችን ደውዬ እጠራለሁ፣ ወስድሻለሁ።
የምትፈልገውን ሰው ጥራና።
ስለዚህ
እሄዳለሁ። እኔ ስራ ላይ ነኝ አሁን። ውጡ።
አዎ።
ውጡና ይዘን አባል ምናምን የምትለው ነገር ይዘን ስራ ላይ ነኝ። እሺ? ወጣ አድርገሽ እንትን በይው አስገቢው። እሺ ማሬ። ምንድን ነው የምታደርገው አባቴ? ለምን አታውኝ?
ለማስረጃ ነው።
ለማስረጃ
እንቅስቃሴሽን በሙሉ መቆጣጠር አለብን። እንቅስቃሴሽ በሙሉ ይጠናል። ምንም እኮ አሁን አንቺ ታዋቂ ስለሆንሽ ነው እንደዚህ የምታናግሪኝ።
ምን አደረኩኝ እኔ?
እኮ ህግ ማታከብሪው ታዋቂ ስለሆንሽ ነው።
እንደዚህ የሚባል ነገር የለም።
አይ፣
ግን አክብሬ ተጠንቅቄ የምሰራ ሰው ነኝ።
እኔ መታወቂያ አሳይቼሽ እስከሆነ ድረስ ተረጋግተሽ ልታወሪኝ ይገባል።
እሺ ተረጋግተን እናውራ፣ ቁጭ በል።
አዎ፣ ተረጋግተሽ ልታወሪኝ ይገባል።
ማለት ይችላል።
Serious ሆኜ ሳወራት ስናገራት፣ እንዲሁም ደግሞ ተረጋግተሽ አውሪኝ፣ እንዲሁም ዝናሽን በመጠቀም፣ ያው የህጋዊ ስራ አይደለም እየሰራሽ ያለሽው፣ ዝናሽን በመጠቀም ብዙ ነገሮችን እያደረግሽ ነው። ወደ ጣቢያ ወስድሻለሁ ምናምን በምላት ሰዓት እንግዲህ ጽጌ በጀግንነት እስከ መጨረሻው ድረስ ተከራክራኛ። ይህ የሚያሳየው ያው በጣም ህጋዊና ትክክለኛ ስራውን አክብራ ወዳ እየሰራች እንደሆነች ነው የሚያሳየው። አንዳንድ ሰው የሆነች foul ሲኖርበት ይፈራል፣ ይደነግጣል። እሷ ግን በትክክልም በቃ በራሷና በስራዋ የምትተማመን ሴት እንደሆነች በተግባር አሳይታናለች። ውድ ቤተሰቦቼ ቪዲዮውን ስታዩት ምን ተሰማችሁ? ያው እኔ በጣም excited ሆኛለሁ። ምክንያቱም በቃ prank ኡ በትክክል ተሳክቶልኛልና። ስለዚህ ቀጣይ ደግሞ ማንን prank ላርግላችሁ? እስኪ comment ስር እከሌና እከሌን prank አርግልኝ በሉኝ፣ ወይም ደስ ያላችሁን ሰው mention አርጉት። ቀጣይ እንደዚህ አይነት ቀውጢ የሆነ prank እንዲሰራ የምትፈልጉትን ሰው አሳውቁኝ። ውድ ቤተሰቦቼ በጣም የመጨረሻ ጽጌ ያለችው ላሰማችሁ።
ቪዲዮ 10,000 እስከ 15,000 ድረስ like ካለው ለሱ እንግዲህ የአገር ባህል ልብስ ስጦታ ምሰጥ።
አረ ቤተሰቦች እንግዲህ push አድርጉ። 15,000 like በጣም ተራ ነው ለነሱ፣ እርግጠኛ ነኝ። አንቺ የሚወዱ በጣም ብዙ ነው ይጋሉ።
አይደለ? አዎ። ስለዚህ ቤተሰቦች
ጽጌን የምትወዷት 10,000 እና 15,000 like ከገባ ሙሉ ልብስ አለብሰዋለሁ ብላለች ጽጌ። በዛውም ያው ድርጅቷንም በደንብ አስተዋውቅላታለሁ። እናንተ ደግሞ push እንድታደርጉ። እሷን prank ያረኩት ቪዲዮ ከ9000 like አልፏል። 10,000 ሊገባ ጥቂት ነው የቀረው። ስለዚህ ከ10,000 እስከ 15,000 like ካገኘ ሙሉ ልብስ አለብሰዋለሁ ብላለች። እናንተ ደግሞ ጽጌን የምትወዷት ቪዲዮን like ሳታደርጉ እንዳታዩ። ይሄን ቪዲዮ ሳይሆን የትላንቱን prank ያደረግኳትን ቪዲዮ ያው እዚህ ጋር ማሳያችሁን ማለት ነው። ከስር link ኡን አስቀምጥላችኋለሁ። የዋንትያ ልጅ እንኳን አደረሳችሁ እያለች ነው። እስኪ እንስማት። በሚጣፍጥ አንደበቷ እንግዲህ የዋንትያ ልጅ የመልካም ምኞቷን ገልጻለች ለዩቲዩብ ቤተሰቦች ማለት ነው። እኔም በእሷ አንደበት እስኪ እንኳን አደረሳችሁ ላስብል።
አይ ደህና ናችሁ?
እንኳን አደረሳችሁ በያቸው።
እንኳን አደረሳችሁ።
የኔ ጣፋጭ።
አሁን ዛሬ ኮኮብን surprise እናደርጋታለን። ኮኮብን ስልክ ገዝቼላት surprise እናደርጋታለን። ሄደሽ ለኮኮብ ትሰጫታለሽ አንቺ።
እሺ።
ግን ጮርናቄ ነው የምንበላው guys። ጮርናቄ በጣም ነው የምወደው፣ ያደግኩበትን ነው ጮርናቄ። እና ያው ሩቅ ሳልሄድ ቤታችን ፊት ለፊት ነው ያለሁት። እዛ ቁጭ ብለን አብረን እያወራን ከዛ እንጠራለን።
አዎ።
ሰላም በያቸው።
ደህና ናችሁ? ወዳችኋለሁ፣ ቃል እገባለሁ።
እና አሁን ኮከብ ስትመጣ እንዴት ነው ስልኩን የምንሰጣት?
ተበዛገታልን ብለን።
ምን?
ተባስ።
Surprise እኮ አሁን ልክ ስትመጣ እንዴት ነው ስልኩን የምንሰጣት?
ትክ ትክ እሰጣታለን፣ ወዳታለን።
እንወዳታለን። እኔም በጣም ወዳታለሁ። ኮከብን ትወዳታለሽ?
አዎ።
በጣም?
አዎ።
እንዴት?
ቆንጆ ወዳታለሁ።
በጣም በትልቁ?
አዎ፣ አባባው በጣም ወዳት።
ጌታን?
አዎ።
እኔም በጣም ወዳታለሁ ኮከብን። የኔ ሻይ መጥቷል። እሷ ስትመጣ ደግሞ የእሷ ሻይ፣ የኔ ሻይ መጥቷል። Guys፣ እኔና ማማውን surprise እናደርጋት ነው አይደለ? ምን አሰብን? ስትመጣ ሳታውቅ surprise፣ ምንም አታውቅም። እና ያው ቪዲዮ ብቻ እንደምንቀርጽ ነው የምታውቀው፣ ግን ብስኩት ነው የምንበላ። እኔ ራሴ አላውቅም ማለት ትችላላችሁ። Already ደርሰሽ ኦ ነይ መጣሽ።
በጣም ደስ የሚል አንደበት፣ የሚጣፍጥ አንደበት ነው ያላት የዋንትያ ልጅ። እንኳን አደረሳችሁ። በእሷ አንደበት ብያችኋለሁ፣ ወዳችኋለሁ። በመጨረሻም ብሩክና ሃይሚ፣ ብሩኬ እንግዲህ እንባውን መቆጣጠር እስኪያቅተው ድረስ አልቅሷል። ምን አስለቀሰው? እስኪ እንየው ቪዲዮውን።
እንኳን አደረሰሽ። ምንድነው እሱ? እንኳን አደረሰሽ ቅመም።
እንኳን አብሮ አደረሰን።
ይህ አመት አልፏላ።
አዎ።
ጣስ ናት 2017።
ጣስ ናት።
እና ቀጣይ አመት የስኬት ምናምን ይሁንልሽ፣ ደስ የሚል አመት ይሁንልሽ።
አሜን።
አሜን። እግዚአብሔር ይመስገን ለዚህ ያደረሰ።
በጣም አስጠበቅከኝ እኮ።
አዎ፣ የሆነበት ባስባስ እያልኩ ነበረ። እና ምን መሰለሽ፣
ምን ሆነክ ነው እንዴ?
አንቺ በአዲስ አመት አይባልም።
እዚህ አዘጋጅቼ ምናምን እኔ ያለ አንተ እኮ ነህ የቤቴ እንግዳ። ያለ አንተ ማን አለኝ? ለምንድን ነው የቆየኸው? ለምንድን ነው?
አልቅሰሻል እንዴ?
አላለቀስኩም።
አትዋሺ። አልቅሳለች ቤኪ?
አላለቀስኩም።
አልቅሳለች። ለምን? እስኪ ደፍሮሷል እኮ አይንሽ።
እሰይ።
እኔ ማላቅሽ ነው ይመስልሽ? ለምንድን ነው ያለቀስሽው?
እንዴ ዝም ብዬ ነው እባክህ፣ እያወራሁ ነበረ። ከዛ እምባዬን መቆጣጠር አልቻልኩም። ታውቀኝ የለ እኔ።
እኔ ጠንበለ እንደዚህ አይለቀስም፣ አይለቀስም። እሺ የሚባል ነገር 2017 መቅረት አለበት።
ስማኝማ አዎ።
እሺ እኔ ጠንበለ እኔ እንኳን አደረሳችሁ ደግሞ ቤተሰቦች። ያው እንዲህ ተለጠፈ
ግን ቆየክ።
እሺ እኔ እንኳን አደረሰሽ። መልካም አዲስ ዓመት ይሁንልሽ። አሁን ቆየክ የሚባል ነገር አይመጣም።
እኔ እኮ እየቀለድኩ እያወራሁ ነበረ። ሰምተኛል ቤኪ?
ምን ስጦታ እያልሽ?
ለምንድን ነው የቆየው? ስጦታ ሊያመጣልኝ ነው እንዴ? ማለት እየፎገርከኝ አይደለም?
ኧረ መልካም አዲስ ዓመት ይሁንልሽ። እንኳን አደረሰሽ። ያው አዲስ ዓመት አዲስ ነገር ያስፈልጋል።
እግዚአብሔርን ትለያለህ።
እኔ thank you።
የልብህ ነግሮ የምር ግን እያልኩኝ ነበረ። ለምንድን ነው የቆየው ምናምን። እሺ ና።
አንድ በቁም አይባልም።
በቁም ምናምን ይቅርታ።
የኔ እናት ነይ እስቲ። እንዴት ነው ልብስሽ ግን ያምራል።
ያንተም ያምራል።
ላይሽ ላይ እንደዚህ ስላዩ ደስ ብሎኛል።
ያንተም ያምራል በጣም።
Thank you በጣም። እንዴት ነው ቤተሰቦች፣ አመት በዓል ነው ዛሬ ይላል።
ስጦታ መጣልኝ። እሺ አሁን ምን ልበል?
ተይው በቃ።
አመሰግናለሁ።
ገርጭጭኝ ብቻ፣ ሌላው ተራ ነው።
ይኸው ዋ።
እና እስኪ ቁሚ፣ በእግዚአብሔር አምሮብሻል።
አመሰግናለሁ።
በጣም ነው የሚያምረው ልብሱ እውነት።
እንዲህ አምሮባታል ብለህ ጠብቀህ ነበር?
እንግዲህ አምሮብሃል እስክትይኝ እንዲህ ነው ጠብቅሽ።
አምሮብሃል እውነት አንተ ራሱ የኔ ሸበላ።
ቤቱ በጣም ነው ደስ የሚለው ዛሬ።
አይደለ?
ማርያም ዋኑ የኔ ጠንበለል።
ደስ ብሎሃል።
ግን አንድ ነገር ልሳሳት በእግዚአብሔር፣ ድሮ ማለት ነው ቤት ድፎ ይደፋ አይደለ? እሰርቅ ነበር። ጥግ ገብቼ ቡርድስ ብርድስ እባክሽን።
አባወራ አይደለ? ዳቦ ትቆርሳለህ፣ ቢላዋ አመጣልሃለሁ፣ ትቆርሳለህ። እኔ ቡና እዛ ጋር እንትን እላለሁ። እስከዛ ግን ትንሽ ላውራ። ቤተሰቦችን ሰላም በላቸው።
ቤተሰቦች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። እንኳን አደረሳችሁ። አዲስ ዓመት እንግዲህ እኛ ጋር ደስ ይላል። በእውነት በጣም ደስ ብሎኝ ነው የጀመርኩት ይሄንን ዓመት። አንቺስ? አንቺ አልቅሰሻል፣ እኔ አልተመቸኝም። ቅመሜ ለምን አለቀሽ? ምን ተፈጥሮ ነው?
ምንም አልተፈጠረም። እውነት።
ብሩኬ ልክ አልቅሰሻል እና ምንድን ነው ምን ተፈጥሮ ነው ብሎ እያወሩ እያለ በመሃል ድንገት እንባው መጥቶ እሱም በቃ ራሱን መቆጣጠር እስኪያቅተው ድረስ አልቅሷል። እስኪ ሲያለቅስ ተመልከቱት።
ፋሚ ወዳችኋለሁ።
ወንድማችሁ ይወዳችኋል። እሱ መናገር አልቻለም። እኔ ልናገርላችሁ። ፍርዴ፣ ሀብቴ፣ መሌ ይወዳችኋል። በቃ ተረጋጋ።
እንግዲህ እንደምትመለከቱት በጣም በቃ emotional ሆኗል።
ውድ ቤተሰቦች፣ ያው አንዳንድ ጊዜ ያው ፍቅራችንን ለመግለጽ ያክል አቅም ቃላት የሚያንሱን ጊዜያቶች አሉ እና ፍርዴም ደግሞ እግዚአብሔር ደህና አድርጎ አንድ ቀን እናስተዋውቃችሁ ይሆናል። እናንተም ብቻ መሌም ሀብቴም ፍርዴም እንኳን አደረሳችሁ። ረጅም እድሜ ጤና እንመኝላችኋለን። ሙሽዬ የኔ እናት ወድሻለሁ። ይህን የመሰለ ልጅ ስለወለድሽ እንወድሻለን። ይሁት እንዴት ስፍስፍ ያለ እንደሆነ።
እንግዲህ እንደምትመለከቱት እጅግ በጣም ረጅም ሰዓት በቃ ወደ ትክክለኛው mood ኡ መመለስ አቅቶት ነበር ብሩኬ። ያው ብሩክና ሃይሚን የምትወዱ እዚህ በጣም ብዙ ቤተሰቦች ስላላችሁ ነው ስለነሱ ያመጣሁት እና ደግሞ እኔም እዚህ ዩቲዩብ ላይ ከማደንቃቸው couple ኦች፣ ከሚመቹኝ couple ኦች
አልቆም ብሎኝ እኮ ነው በቅመሜ በቃ ማርያም። ዳቦ ልቁረስ። እሺ ቤተሰቦች sorry፣ እሺ አንዳንዴ ያጋጥማል። እምባ ያልቆም አላለም።
Emotional ሆኖ እንባውን መቆጣጠር አቅቶታል እና ከሚመቹኝ couple ኦች ደግሞ ሃይሚና ብሩኬ ናቸው። ሃይሚና ብሩኬን የምትወዱ ሰዎች ደግሞ ይሄን ቤት subscribe አድርጉ። ምክንያቱም ስለ እነሱ አዳዲስ ነገሮችን እንሰራለን። እነሱ ጋርም አንድ ቀን collab አድርገን ቪዲዮ እንሰራለን። ያው ቃል በገባውላችሁ መሰረት ሁለቱም በጣም ይመቹኛል። ባለፈው ለሃይሚ ስጦታ ሰጣታለሁ ስል እንዴት ለሃይሚ ብቻ ብላችሁ በጣም ብዙዎቻችሁ ጓ ብላችኋል። ለሃይሚ ያልኩት እናንተ ጓ እንደምትሉ ስለማቅና እናንተን ትንሽ ለማነጫነጭ ፈልጌ እንጂ እኔ ሲጀመር ሁለቱም ይመቹኛል እውነት ለመናገር። እና እነሱን ደግሞ አብሬ ነው prank ም ካደረኩ prank ማደርገው ወይም surprise ማደርገው እና ሁለቱም ይመቹኛል። ብሩኬ ደግሞ የምር ጀለሴ ነው። እሺ ስቀልዳችሁ ነው። ኢንስታግራም ላይ በደንብ ነው የምናወራው። ብሩኬ ጀለስ ነው። አንድ ሰፈር ነን ደግሞ አሁን የምንኖረው ማለት ነው። እና የኔ ውድ ቤተሰቦች ያው እንዲህ አይነት ቪዲዮ ሲሰራ ብዙ ጊዜ እንደ ክፋት አይታችሁ የሆነ የሆነ ነገር ብስጭት ውስጥ ገብታችሁ እንዴት እንዲህ ትላል ምናምን አትበሉ። እኔ እናንተን ትንሽ ያው ለማነጫነጭ ነው። እናንተ just ከተነጫነጫችሁ ቪዲዮ ላይ react ታረጋላችሁ፣ comment ጽፋላችሁ፣ like ታረጋላችሁ፣ ትሰድቡኛላችሁ፣ ትመርቁኛላችሁ እና ያ ደግሞ ጥሩ ነው። በደንብ እየተዋወቅን በደንብ እየተግባባን ስለምንሄድ ማለት ነው። ስለዚህ ነው። ለዛሬ ግን ስለ ጽጌ አወራን፣ ስለ ልዩና ቅዱስ አወራን። ደስ የሚል ባለትዳሮች እንግዲህ በመጨረሻ ሰይጣን በመሀላቸው ገብቶ ተለያዩ። ያው ይሄ ደግሞ በትዳር ውስጥ ያጋጥማል። ተመልሰው አንድ ቢሆኑ እኔ ማርያም በጣም ደስ ከሚለኝ ሰዎች መካከል አንዱ ነኝ። ተመልሰው ታርቀው አብረው ተመልሰው ስኬት ላይ ቢደርሱ፣ ትልቅ ቦታ ቢደርሱ በጣም ደስተኛ ነኝ። ያ ግን መሆን ከቻለ በጣም በጣም ለልጁ ለተወለደውም ልጅ ወይም ለተወለደችዋም ልጅ በጣም አሪፍ ነገር ነው። Anyways ግን እነሱ ቢታረቁ ደስ ይለናል። ለዛሬ ግን ትላንትና ጽጌ ሮያል ጋር ያደረኩትን prank ቪዲዮ እንዴት አያችሁት? ሀሳብ አስተያየታችሁን ስጡ። እንዲሁም ደግሞ 10 ሺህ 15 ሺህ like አስገቡኝና ፏ ብዬ ባበሻ ልብስ ቪዲዮ ልቅረጽላችሁ። እዛው ጽጌ ስቱዲዮ ውስጥ ነው የምቀርጸው። ስለዚህ የኔ ቤተሰቦች እንግዲህ የተነገራችሁን ነገር እንደምትፈጽሙ በጣም እርግጠኛ ነኝ። ጽጌ ደግሞ ቃሏን የምታከብር ሰው ስለሆነች፣ ለማንኛውም በቀጣይ በሌላ ቪዲዮ እስክንገናኝ ድረስ እወዳችኋለሁ። ቻው። እየጠጣችሁ ለአመት በዓል ወደዛ ልላክላችሁ እንዴ በ delivery። እወዳችኋለሁ።